አዲስ አበባ ከተማን ውብና ለኑሮ ምቹ ለማድረግ እየተከናወነ በሚገኘው ስራ ከልማቱ ጎን ለጎን የነዋሪውን ሕይወት ለማሻሻል ትኩረት ተሰጥቷል። በከተማዋ የተለያዩ ክፍሎች በተቋቋሙ ካምፖች ምቹ ባልሆነ ሁኔታ ሲኖሩ የነበሩ የተለያዩ የጸጥታ አካላትም ታዲያ የዚሁ እድል ተጠቃሚ እንዲሆኑ በማድረግ የመኖሪያ ቤት እንዲሰጣቸው ተደርጓል። በጉለሌ የተቀናጀ የልማት መንደር የተገነቡ መኖሪያ ቤቶችን ለአዲስ አበባና ፌዴራል ፖሊስ አባላት በማስተላለፍ ቤት ለእምቦሳ ያሉት ከንቲባ አዳነች አቤቤ ከተማዋን ውብና ለኑሮ ምቹ ለማድረግ በሚከናወነው ተግባር ቅድሚያ የነዋሪዎችን ሕይወት ለማሻሻል ትኩረት መሰጠቱን ተናግረዋል።
በከተማችን የኮሪደር ልማት ከተማችንን የበለጠ ለማደስ፣ ለነዋሪዎች ምቹ ለማድረግ፣ ለስራም ምቹ ለማድረግ፣ በዓለም ደረጃ ጥሩ ተወዳዳሪ መሆን እንድንችል መሰረተ ልማት የተሟላበት፣ የበለጠ ደግሞ ሰፊ የስራ እድል የሚገኝበት፣ ገቢ የምናገኝበት፣ የቱሪዝም መስህብ መሆን የምንችልበትን ስራ ሌት ተቀን እየሰራን ያለ ነው። ይሄንን ስናደርግ በቅድሚያ ትኩረት የሰጠነው ጉዳይ የሰውን ሕይወት መቀየር፣ ሰፈር ሲቀየር አኗኗርም ኑሮም አብሮ መቀየር አለበት ብለን ነው የምናምነውና እየተገበርን ያለነውም ይሄንኑ ነው።
ከካዛንቺስ አካባቢ መልሶ ማልማት ምቹ ካልነበሩ ካምፖች ለተነሱ ከ300 በላይ ለሚሆኑ የጸጥታ አካላት የመኖሪያ ቤት መሰጠቱንም ነው ከንቲባ አዳነች የተናገሩት።
ፖሊስ ሰራዊቶቻችን እየኖሩበት ያሉትን ካምፖች ስናይ ከመኖሪያ ቤቶቹ ድሮ ከተሰሩት የጭቃ ቤቶች በላይ ያረጁና በተለይ ባለትዳር ለሆኑ ልጆች ላሏቸው እጅግ የማይመቹ እንደሆኑ አየን። ይሄንን መነሻ በማድረግ ለፌዴራል ፖሊስ አባላት፣ ለአዲስ አበባ ፖሊስ አባላት፣ ለመከላከያ ሰራዊት፣ የሪፐብሊካን ጋርድ በጥቅሉ 340 ቤቶችን ለባለትዳር ለሆኑ የጸጥታ ኃይሎቻችን ይገባል ብለን መወሰን ችለናል። በእርግጥ ከዚህም በላይ ይገባቸዋል። ፖሊስ ግን የጸጥታ ኃይላችን ቢገባውም ቅድሚያ ለሕዝብ ብሎ በማይመች ሁኔታ ውስጥ እየኖረ እየዋለ እያደረ የሕዝብን ደህንነትና የሀገርን ደህንነት የሚያስጠብቅ ሰራዊት ነው። ከዛም አለፍ ሲል የማይመች ሁኔታ ውስጥ መኖር ብቻ ሳይሆን እስከ ሕይወት መስዋዕትነት ድረስ የሚከፍል ነው። ይሄ ታላቅ ክብር የምንሰጥበት ዋነኛውና መሰረታዊ ጉዳይ ነው።
እስከ ሕይወት መስዋዕትነት በመክፈል የሀገርን ሰላምና ጸጥታ ለሚያስከብሩ የጸጥታ አካላትና ቤተሰቦቻቸው ተገቢውን ክብር መስጠትና ኑሯቸውንም ማሻሻል እንደሚገባና በዚህ ረገድ የተለያዩ ስራዎች መሰራታቸውንም ነው ከንቲባ አዳነች የተናገሩት።
ቤተሰቦቻቸው፣ ልጆቻቸው እነሱ እንደዚህ አይነት ግዳጅን ሲወጡ መንገላታት የለባቸው። እነሱ ለሀገር ዋጋን ሲከፍሉ ቤተሰቦቻቸውና ልጆቻቸው ደግሞ መማር አለባቸው። በጥሩ አካባቢ እንደ ማንኛውም የከተማችን ነዋሪ ለሰራዊቱ አሳብ ሳይሆኑ መንግስት ተገቢውን ሁኔታ ማመቻቸት አለበት። እንግዲህ አሁን ያደረግነው ለባለትዳሮች ነው። ለባለትዳሮችም በእነኚህ መልሰን ለማልማት ባቀድናቸውና እየሰራናቸው ባሉ ሳይቶች ላይ ብቻ ያገኘናቸውን ነው። ሌሎችም በተመሳሳይ ሁኔታ ይገባቸዋል። በቀጣይ ደግሞ አቅደን በምንሰራቸው ልማት ውስጥ ሰራዊቱ ተገቢውን ክብር፣ ተገቢውን የመኖሪያ አካባቢና እንዲሁም ተያያዥ መሰረተ ልማቶችን እንዲያገኝ ይገባል የሚለውን በተግባር እየፈጸምን እንሄዳለን።
የመኖሪያ ቤት እድለኛ የሆኑ የፖሊስ አባላት በበኩላቸው በዚህ ልክ ታስቦበት ለፖሊስ ድጋፍ መደረጉ ስራችንን በተረጋጋ ሁኔታ እንድንሰራ ያስችለናል ብለዋል።
እኛ በጣም ደስታ ነው፣ አይተነው የማናውቀው ደስታ ነው የተሰማን። አንደኛ ቆርቆሮ ቤት ላይ ነበር የምንኖረው፣ ሁለተኛ ለልጆች ትምህርት ቤትም፣ ሶስተኛ ደግሞ ሲቪልም ነች ፒሽኒ ሚስቴ እዛ ካምፕ ላይ ነበር የምንኖረው። እኛ የተሻለ ነው ደስ ያለን፣ በጣም ነው ደስ ያለን። አይተን የማናውቀው እንኖራለን ብለንም ያላሰብነው ኑሮ ነው። ስራዬን ተረጋግቼ ቤተሰቤ ትምህርት ቤት ልጆቼ እንደፈለጉ ትምህርት ከተማሩ እኔም ስራዬ ላይ ጥሩ ነገር የምሰራበት መንገድ ይፈጠራል ማለት ነው።
ካምፕ ቤቶች የኖርን ነበር። ቆርቆሮ ቤት የኖርን እያለን ምንም ያው የሚመች ነገር አይደለም። እውነት ለመናገር ምንም የሚመች ነገር የለም። በእውነት ያው በጣም ደስታን የተሰማን ከልብ ከልብ በእውነት ይህንን አላሰብንም እኛ እውነት ለመናገር በቃ ይህንን እናገኛለን ብለን አላሰብንም። እግዚአብሔር ተመሰገነ ይሁን።
ከዚያ ተነስተን እዚህ በመሰጠቱ በጣም ደስ ብሎናል። ግን ልማቱም የራሳችን ስለሆነ በልማት ትነሳላችሁ ሲባል እኛ ምንም አላልንም።
ግን እኛ ይሄን አልጠበቅንም ነበር። የጠበቅን ሌላ ቆርቆሮ በቆርቆሮ ተሰርቶ መጠለያ የሚባለው ይሰጠናል ብለን ነበር የጠበቅን። ያ ተነስቶ ከዚያ እዚህ ሲሰጠን በጣም ደስ ብሎናል። ያና ይሄ የትም አይገናኝም፣ ሰማይና ምድር ነው። እንደዚህ ጽድት ያለ ቤትም ለእኛ ይሰጠናል ብለን አላሰብንም ነበረ። ከተሰጠን በኋላ ግን ገብተን ስናየውም በጣም ጥሩ ነው። መብራትም ውሃም ሁሉም ነገር አለው። አካባቢም ትራንስፖርት ምቹ ነው። በጣም ደስ ብሎናል። ያና ይሄ የትም አይገናኝም።
የሰራዊቱ አባላትና ቤተሰቦቻቸው በመኖሪያ ቤቶቹ አቅራቢያ በከተማ ግብርናና መሰል ስራዎች በመሰማራት የተሻለ ገቢ የሚያገኙበት ሁኔታ መመቻቸቱም ተገልጿል።